የተመሰገነ ይሁን። ዛሬ የምንመለከተው ራእዩን ማስተዋል በሚል በቀሩን ደቂቃዎች የምናየው ርዕስ ይሆናል። ራእዩን ማስተዋል። ይህንን ርዕስ እንግዲህ እንደ መግቢያ አድርገን የምንወስደው ሀሳብ አለ። የመጀመሪያው ሀሳብ ከትንቢተ ሕዝቅኤል ምዕራፍ 3 ቁጥር 10 ላይ ያለው ይሆናል። ትንቢተ ሕዝቅኤል ምዕራፍ 3 ቁጥር 10 እና በዚህ ስፍራ ያለውን ቃል ከኔ ጋር በአንድነት ስናነብ እንዲህ ይላል። ሕዝቅኤል 3:10፣ የሰው ልጅ ሆይ የነገርኩህን ቃሌን ሁሉ በልብህ ተቀበል፣ በጆሮህም ስማ ይላል። ስለ መስማት እንደው ከመግቢያው ላይ ለማካፈል እፈልጋለሁ እና አምላክ የሚናገረው ቃል አለ። ያኔ ለሕዝቅኤል ተናግሯል። በዘመናት ሁሉ ለነቢያት፣ ለሐዋርያት፣ ለእስራኤል፣ ለሕዝቡ እና የሚናገረውን ቃል በልባችን እንድንቀበል በጆሮአችንም እንድንሰማ ይጋብዘናል። ይሄ ነው ጸሎቴ የኔ ዛሬም ቢሆን በእውነት እኔም እግዚአብሔር ሲያስተምረኝ እናንተንም ደግሞ ሲያስተምር እንድንሰማ እንድንቀበል በልባችን ይሆንልን። ይሄ አስፈላጊ ነው በጣም፣ ምክንያቱም አስፈላጊነቱ ምን እንደሆነ ቀጥለን እናያለን። እንዲህ ተመሳሳይ ቃል ከራእይ ምዕራፍ 2 ቁጥር 7 ላይ፣ የመጽሐፍ ቅዱስ የመጨረሻው መጽሐፍ ራእይ ምዕራፍ 2 ቁጥር 7 ስለ መስማት ይናገራል እና ቅድም ከብሉይ ኪዳን አሁን ከአዲስ ኪዳን የመጨረሻው መጽሐፍ ላይ ስናይ እንዲህ ይላል። ራእይ 2:7፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ምን ይበል? ይስማ ይላል። እና አምላክ ይህንን በብሉይ በአዲስ ኪዳን ደጋግሞ ሲናገር እናያለን። በተለይ በዚህ ዘመን ወገኖች አምላክ የሚለውን መስማት በጣም ወሳኝ ነው። ምን ይላል ቀጥሎ? ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። እና መንፈስ ቅዱስ በጊዜው በዮሐንስ ዘመን በቤተ ክርስቲያን አድርጎ የሚሰጠውን መልእክት ጆሮ ያለው ሁሉ እንዲሰማ ታማኙ ምስክር ክርስቶስ ይናገራል። ዛሬ ክርስቶስ የሚናገረው በመንፈስ ቅዱስ ወኪሉ አድርጎ በዚህ ምድር ላይ ባስቀመጠው መለኮት በሆነው አካል ነው። በዛ ማንነት ውስጥ ይናገራል። ይህንን ደግሞ የአምላክን ከብሉይ ኪዳን ጀምሮ ሲናገር የነበረውን ለአብርሃም፣ ለይስሐቅ፣ ለያዕቆብ ሲናገር የነበረው መስማት፣ እግዚአብሔርን መስማት ማለት ነው፣ ድል እንድንነሳ ይረዳናል። ዛሬ ድል መንሳት የሚገባን ብዙ ነገር አለ አይደል? የሚፈታተኑ ነገሮች አሉ። ይሄ ዓለም ራሱ ወደ እግዚአብሔር መንግስት እንዳንገባ ይፈታተናል እና ዓለምን ሰይጣንን ሁሉ ድል አድርገን ነው በሱ ጸጋ በእምነት ልንገባ ያለው። እና ይህንን ድል ያደረገ ከእግዚአብሔር ገነት ካለው ከሕይወት ዛፍ መካከል እኔ እሰጠዋለሁ ይላል። ማን ነው ይህን የሚለው? ክርስቶስ። ምን ያለውን? የሰማውን። እና ማዳመጥ እጅግ በጣም ወሳኝ ነው። አንዳንድ ጊዜ እንግዲህ ልጆችን እናንተ ከኔ በላይ ታውቃላችሁ፣ አሳድጋችሁማል ደግሞ እና መጀመሪያ ስትናገሩ አይሰሙም አይደል? አሁን እኛ ገና ነው experience እያደረግን ያለ ነው። መጀመሪያ ልጃችን 9 ዓመቷ ነው እና ለምንድን ነው የማትሰሚው? ደግሞ ደጋግሞ ደግሞ መናገርም አለና እኛም ለእግዚአብሔር እንደዛ ነው፣ አንሰማም። መጀመሪያ ሲናገረን የተለያዩ ድምፆች ያልፋሉ በጆሮአችን እና የአምላክን መስማት ማለት ሰምቶ ያንን ማድረግ ማለት ነው። እንዲህ ብዬ አልነበረ እንዴ፣ እንዲህ ብዬሽ አልነበር እንዴ እንላለን ልጆቻችን። ለምን አላደረግሽ፣ አልሰማሽኝም፣ አትታዘዥኝም እንላለን እና ጆሮ ያለው ይስማ የሚለው ቃል በጣም ወሳኝ ነው። በተለይ በዚህ ዘመን እግዚአብሔር በከንቱ እንደማይናገር ተስፋ አድርጋለሁ። እንዲሰብስቦን ከተለያየ ስፍራ በወር አንዴም በሳምንት አንዴም ቢሆን በየጊዜው በተለያየ ቤተክርስቲያን፣ ሰንበት ትምህርት፣ በዋና አገልግሎት፣ በመጽሐፍቶች፣ በተለያዩ መንገዶች ይናገረናል። ያንን መስማት ድል ለማድረግ ኃጢአትን ለማሸነፍ መሰረታዊ ይሆናል። ከዚህ ጋር ተያይዞ የ Review and Herald ከሚል አንድ ጽሁፍ ከትንቢት መንፈስ ጽሑፍ ማለት ነው። በ1887 June 7 ላይ የተጻፈ ማንበብ ፈልጋለሁ። ስለዚህ ስለ ጆሮ ያለው ይስማ የሚለው የራዕይ 2:7 ሀሳብ ነው እና በነገራችን ላይ ለሰባቱም አብያተ ክርስቲያናት ጌታ ኢየሱስ ክርስቶስ ጆሮ ያለው ይስማ የሚለውን ቃል ይናገራል። ይህ መልእክት ቤተክርስቲያናችንን ሁሉ ይመለከታል ይላል የትንቢት መንፈስ። የማይመለከተው ሰው የለም። በጣም የሚደንቅ የእግዚአብሔር ድምፅ በቃሉ ውስጥ የሚናገረውን ከመስማት ይልቅ የመስማት ችሎታችንን በበለጠ ሁኔታ በፍጹም ልንጠቀም አንችልም ይላል። አይገርምም? የአምላክ ድምፅ በምን ውስጥ ነው የሚሰማው? በቃሉ ውስጥ። ያንን የሚናገረውን ከመስማት የበለጠ የመስማት ችሎታን በበለጠ ሁኔታ በፍጹም ልንጠቀም አንችልም። እግዚአብሔርን መስማት ከቻላችሁ የመስማት ችሎታችሁን በበለጠ ተጠቅማችኋል ማለት ነው በሌላ አባባል። ስለዚህ ምናልባት ባሎቻችን ሚስቶቻችን ሲናገሩ የማንሰማ ከሆነ የመስማት ይሄ ትኩረት የማድረግ ችግር፣ አንዳንዴ ምን ይላሉ፣ እናንተ ወንዶች ባሎች አትሰሙም ይሉናል አይደል? እኔም ብቻ ይመስለኝ ነበርና ሌሎችንም ስጠይቅ አይ እሱም እኮ አይሰማኝም የመስማት ችግር አለ። ትኩረት ወንድ አንድ ነገር ላይ ብቻ ነው ትኩረት የሚያደርግ፣ ሴቶች ደግሞ እየሰሩም ይናገራሉ፣ ሌላውንም ይነካሉ፣ ያንንም ያንንም እና okay ትኩረት ማድረግ አለብኝ ማለት ነው የሚለውን ለራሴ ስለማመድ ነበረ እና የመስማት ችሎታችንን ግን ልናዳብር የምንችለው በመጀመሪያ ደረጃ ማንን መስማት ስንችል ነው? እግዚአብሔር። ጠዋት ጠዋት ማለዳ ማለዳ በየጊዜው ተነስተን መጽሐፍ ቅዱስን ስናነብ አምላክ መስማት ከተዘጋጀን፣ ለመስማት ከተዘጋጀን ማለት ነው፣ ድምፁ ምን ይለናል? ያሰማል። ያ ደግሞ የመስማት ችሎታችንን እያዳበረ እያዳበረ በተለይ በመጨረሻ ዘመን መስማት፣ መልካምን ከክፉ መለየት፣ ብርሃንን ከጨለማ መለየት፣ ክርስቶስን ከሴጣን መለየት፣ የእሱን የክርስቶስ የሆነውን ድምፅ ከሴጣን፣ የመላእክትን ከአጋንንት፣ የሰማይን ከምድር፣ የሚመጣውን ዓለም ከዚህ ጠፊ ከሆነ ዓለም መለየት። ቀጥሎ ምን ይላል? ድል ለሚያደርጉት የበለጸገና የተትረፈረፈ ተስፋ አለ። አሁን በዚህ ቃል ውስጥ እግዚአብሔርን መስማት፣ ድል ማድረግ፣ ከዛ በኋላ የበለጸገ እና የተትረፈረፈ ምን አለ? Promise አለ፣ ተስፋ አለ። ይህንን ለሚያደርጉ ሕዝቅኤልን ስማ ሲለው፣ ዮሐንስን ስማ ሲለው፣ ነቢያትን ሐዋርያትን ስሙ ሲል አምላክ ቀጥሎ የሚያደርገው ትልቅ ተስፋ ትልቅ በረከት አለ። ወደዚህ ጦርነት መግባት ብቻውን በቂ አይደለም፣ መጨረሻው ላይ ልንደርስ ይገባል ይላል እና ክርስትና የጦርነት ህይወት ነው። ቀጥሎ እናያለን። በተለይ በዳንኤል መጽሐፍ ላይ ያለውን ሀሳብ፣ ዳንኤል ስለ ጦርነት የሚያነሳውን ሀሳብ እናያለን እና ክርስትና ራሱ በግል ደረጃ ስናየው የጦርነት ህይወት ነው። መግባት ብቻ፣ ክርስቲያን መሆን ብቻ፣ እውነትን ማወቅ ብቻ በቂ አይደለም። መጨረሻው ላይ ልንደርስ ይገባል። እጅ መስጠትን በተመለከተ ምንም አይነት ሀሳብ ሊኖረን አያስፈልግም ይላል። ይሄ yield ለማድረግ ወይም የመሸነፍን ሀሳብ በፍጹም አታምጡት ነው የሚለው ትንቢት ነው። ምክንያቱም ድል ለሚነሳው የሚለው ተስፋ አለ። የሚሰማ ድል ይነሳል። ከዛ እኔ እግዚአብሔር ገነት ካለው የሕይወት ዛፍ መካከል እሰጠዋለሁ ይላል። ክርስቶስ ስለ ሽንፈት አለ፣ ሁሌ ስለ ድል ነው፣ ስለ ማሸነፍ ነው። በወደደን በእርሱ ከአሸናፊዎች ሁሉ ምን እንላለን? እንበልጣለን ይላል። ቀጥሎ ምን ይላል? መልካሙን የእምነት ገድል እስከ መጨረሻው ልንታገለው ይገባል። መጀመር ብቻ አይደለም፣ መሰለስ ብቻ አይደለም፣ መሀል ላይ ከዛም አልፈን የተወሰነ መሄድ ብቻ አይደለም፣ እስከ መጨረሻው ልንታገለው ይገባል። ለአሸናፊዎች የድል አድራጊነት ተስፋ ተሰጥቷል። ምክንያቱም የቅድሙን ጥቅስ ያመጣል። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ማነው እሱ? እግዚአብሔርን የሰማ። በምን ውስጥ? ድምፁን የሰማ ነው፣ በቃሉ ውስጥ ማለት ነው። በአዳም ውድቀት የጠፋው ሁሉ በድነት አማካኝነት ተመልሶ ከመተካት ያለፈ ሆኖ፣ አሁን አዳም ያጣው ነገር አለ፣ እኛን ይዞ የወደቀው ነገር አለ፣ በዛ የጠፋ ነገር አለ። በሁለተኛው አዳም ግን በድነት ወይም በ redemption ያገኘነው ነገር ያንን ከመተካት ምን ያለ ነው? ያለፈ ነው። ለምን ራእይ 2:20 ማነው ራእይ 21:5 እዚህ ጋር ያመጣል። በዙፋኑ ላይ የተቀመጠው እንዲህ ይላል፣ እነሆ ሁሉን አዲስ አደርጋለሁ ይላል። በጣም ይገርማል። ሁሉን አዲስ አደርጋለሁ። ታዲያ ምን ያህል ያበረታታናል እግዚአብሔር እንድንሰማ። ሁሉን አዲስ አድርጎ እኛንም አዲስ አድርጎ ይሄ የሚያረጀው፣ ይሄ የሚሞተው የማይሞተው፣ የሚበሰብሰው የማይበሰብሰው ለብሶ ሰማይ ምድር እንደገና ተሰርቶ ከታሰበው በላይ ሁሉን አዲስ አደርጋለሁ የሚለው ጌታችን ኢየሱስ ክርስቶስ አዋጅ ነው እና ኃጢአትን፣ ራስን፣ ዓለምን፣ ሰይጣንን ድል ማድረግ የተመሰረተው እግዚአብሔርን በየቀኑ በቃሉ አማካኝነት የሚናገረው በመስማት ላይ ነው።
በተለይ እንደ ፍጻሜ ቤተክርስቲያን፣ እንደ ፍጻሜ ትውልድ፣ ፍጻሜው ላይ ያለ ጫፍ ላይ የደረሰ ትውልድ ነን እኛ። እና ስለ ዓለም መጨረሻና ስለ ክርስቶስ ዳግም ምጽአት ከኛ በላይ የተነገረው ሰው እንደኛ ያለ ህዝብ የለም። ስለዚህ እንደኛ መስማት ያለበት ሌላ ህዝብ የለም ማለት ነው። ማዳመጥ ያለበት ደግሞ እኮ የምናዳምጠው ለራሳችን ብቻ አይደለም፣ ተቀብለን ልንሰጥ አይደል? እስራኤል የተጠራው ለምንድን ነው? ጥንት ብርሃን እንዲሆን፣ የተመረጠ ትውልድ፣ ቅዱስ ህዝብ። እኛም እንደዛው ነው የተጠራን። እና ይሄ ከሌላው የዓለም ህዝብ በተለየ መልኩ ከባድ ኃላፊነት፣ ከባድ የኃላፊነት ስሜት እንዲወድቅ ያደርጋል በትከሻችን ላይ። በጥንቃቄ እንድንኖር ያደርገናል። ኑሯችንን በንቃት በመጠን እንድንኖር፣ በጸሎት ደግሞ በዚህ ላይ ተጨምሮ የደስታ ህይወት እንድንኖር። ለምን እግዚአብሔር መረጠ፣ ታማኝ አድርጎ ለአገልግሎቱ ሾመ። እኔና እናንተን እስቲ ደካሞች፣ አሁን እኔ አውቃለሁ ምለው ነገር የለም። ማውቀው አለማወቄን ነው። በየቀኑ እግዚአብሔር እንዲያሳውቀኝ ነው የምፈልገው። መማር ነው የምፈልገው። የመጽሐፍ ቅዱስ ተማሪ መሆን ነው የምፈልገው። የክርስቶስ ተማሪ መሆን ነው የምፈልገው። እና በዚህ ሁሉ ግን እግዚአብሔር እንድናገለግል መረጠ። ስለዚህ በዚህ በደስታ ልንሞላ ይገባል። በትህትና ልንሞላ ያስፈልጋል። እንድናገለግለው የእሱ የስራ አጋር እንድንሆን። ስለዚህ ይሄ ከባድ የሆነ ኃላፊነት ተጠያቂነትም ውስጡ ያለበት በበራልን ብርሃን ልንመላለስ እንደሚገባን እያሰብን እንድንኖር የሚያደርግ ነው። እና የክርስቶስ ዳግም ምጽአት እንዴት ያለ ስሜት ፈጥሮብን እንደሆነ አላውቅም። ሁልጊዜ የምጽአቱ ተጠባባቂ ነን እንላለን እንደ አድቬንቲስት። እንደገናም ደግሞ ዓለም ጌታን እንዲጠባበቅ እኛም ተጠርተናል እንላለን፣ እናገለግላለን። በተቀመጥንበት ሁላችንም እግዚአብሔር በሰጠን መክሊት በ ministry ም ሊሆን ይችላል፣ በቤተክርስቲያን ውስጥ አንዳንዶቻችን ሰው ሊያውቀን ይችላል፣ አንዳንዶቻችን እግዚአብሔር ብቻ ነው የሚያውቀን። በጽሁፍ ሊሆን ይችላል፣ በሚዲያ፣ በመምከር፣ በግል ወይም በጋራ በጉባኤ ብቻ እናገለግላለን። ግን ምን አይነት ስሜት ነው? እኔ አሁን ራሴን እጠይቃለሁ። የጌታ ምጽአትን በተመለከተ ምን አይነት ስሜት ነው ውስጤ ያለው? እንዴት ነው እያሰብኩ ያለው ስለዚህ ምጽአት? ሁሌ ይነገራል፣ ሁሌም ይሰበካል። አንድ ታሪክ ትዝ አለኝ ስለዚህ ስዘጋጅና፣ ብዙ ጊዜ ታሪክ ለህፃናት የሚነገር ታሪክ ሊሆን ይችላል። እና አንድ እረኛና ተኩላ የሚመለከት ታሪክ ሰምታችሁ ሊሆን ይችላል። እና ይሄ እረኛ በጌታው አማካኝነት እንግዲህ በጎቹን የጌታውን በግ የሚጠብቅ ነው እና ከመንደሩ ብዙም ርቆ በማይገኝ ደን አካባቢ ወይም ግጦሽ አካባቢ በጎችን ያሰማራል። እና ይህንን የእረኝነት ስራ ከተወሰነ ጊዜ በኋላ አሰልቺ ሆኖ ያገኘዋል ይሄ እረኛ። ከዛ በኋላ ራሱን ለማስደሰት እንደው ምን ላድርግ፣ ዋሽንት ይነፋል፣ ከውሾች ጋር ይጫወታል። ይሄ ምንም አላስደሰተውም እና አንድ ነገር ማድረግ አለብኝ አለ። እና ምን ተነግሮታል? ተኩላ ከመጣብህ ወደ መንደሩ ጮህ፣ ተኩላ መጣ ብለህ ከጮህክ እንመጣልሃለን ብሎት ጌታው ነግሮታል። እና ከዛ ለምን አልልም፣ በቃ እኔ እንደው ነገሩ ሰለቸኝ፣ ደበረኝ፣ bored ይላሉ አንዳንድ ጊዜ ልጆች። እና እንደዛ ሊሉ አያስፈልግም። ምንም አሰልቺ ህይወት አይደለም፣ ጌታ የሰጠን የሚያስደስት ህይወት ነው። ከዛ ምንም ተኩላዎች ሳይመጡ ተኩላ መጣ፣ ተኩላ መጣ ብሎ ጮኸ። ከዛ በኋላ በዚህ ሰዓት መንደሩ ሰዎች እቃቸውን የሚሰሩትን ነገር ሁሉ ጥለው መጡ፣ ይህንን ልጅና እንዲሁም ደግሞ መንጋውን ወይም በጎችን ለማዳን። እነሱ በጣም ተንቀጥቅጠውና ተቻኩለው ሲመጡ ይስቃል እሱ፣ በሳቅ ይንፈራፋል። ከዛ በኋላ ተመልሰው ሄዱ። በጣም ገርሟቸው እንዲህ አታድርግ ብለው። እና የተወሰነ ጊዜ ከቆየ በኋላ ይህ ልጅ እንደገና ይደግማል። እርዱኝ፣ እርዱኝ፣ ተኩላ መጣ፣ ተኩላ መጣ ይላል። ከዛ በኋላ አሁንም ሮጦ መጡ የመንደሩ ነዋሪዎች። አሁንም ተኩላ የለም፣ ልጁ ይስቃል። ከዛ በኋላ ምን የሆነ ይመስላችኋል? አንድ አመሻሹ ላይ ፀሐይ ከመጥለቁ በፊት እውነተኛ ተኩላ መጣ። አሁንም ልጁ እንግዲህ የሞት የሞቱን ከዚህ በፊት ከጮኸ በላይ wolf wolf፣ ተኩላ መጣ፣ ተኩላ መጣ ይላል። ነገር ግን ከዚህ በፊት ይህንን ድምፅ የሰሙት የመንደሩ ነዋሪዎች አይ ይሄ እንደለመደው ዝም ብሎ ሊያስለፋን፣ እንደገና ሊያሞኘን አይችልም ብለው ይቀራሉ። ከዛ ምን ሆነ? ብዙዎችን በጎችን ያ ተኩላ ነጥቆ ወሰደ ማለት ነው።
የጌታ ምጽአት ብዙ ጊዜ እየተነገረ ለሰው ሲቆይ እንዲህ አይነት ስሜት ፈጥሮ ይሆን ወይ ብዬ እጠይቃለሁ። ይሄ እንደው የመደንዘዝ በቃ ሰውም ሰምቶ ሰምቶ የኖህ ጊዜ 120 ዓመት መቼም መስበክ ቀላል አይደለም። 120 ዓመት ውሃ ይመጣል፣ ጥፋት ይመጣል፣ ጠርጎ ይወስዳል ምድርን፣ ወደ መርከቡ ግቡ አይደል? ከፍርዱ ዳኑ። ግን 120 ዓመት ጌታ መድቧል አይደል? አልመሰላቸው፣ የሚዋሽ መሰላቸው። ልክ እንደዚህ ልጅ እኛ እንደዚህ ልጅ እንደው ዋሾ እንድንሆን አይደለም ምሳሌውን ያመጣሁት እና የሚዋሹ ሰዎች እውነትን ቢናገሩ አይታመንም ይባላል በዚህ ተረት መጨረሻ ላይ፣ በዚህ ምሳሌ መጨረሻ ላይ። እኛ ግን እውነት ነው እየሰማን ያለን፣ የምንናገረውም እውነት ነው። ጌታ ይመጣል፣ አይዘገይም ስለ ተስፋ ቃል። እኛ ግን እንዴት ነው እየሰማን ያለ ነው? ኑሯችን እንዴት ነው? እንደው ሰማይ እንደሚሄድ ሰው እንደተዘጋጀ ነው ወይ? ዛሬ ቢገለጥስ? ወይስ እንደው አይ ብለን እንደነዛ መንደር ነዋሪዎች ሆነናል ወይ የሚል ነገር ራሳችንን ብንጠይቅ በጣም ወሳኝ ይሆናል። ምክንያቱም ከ120 ዓመት በኋላ ዝናብ ዘንቧል። ከዛ በፊት እኮ ዝናብ ዘንቦ ስለማያውቅ ነው ያሾፉበት። ይሄ እንግዲህ ሽማግሌ መጣ፣ ይሄ እንግዲህ የሚጮህ ምንድን ነው በሀገራችን የሚባለው ሼባ መጣ። ሁልጊዜ በቃ ችኑ ነው የሚናገረው። ኖህ ጠዋት ይነሳል፣ መዶሻውን ይይዛል፣ እንጨቱን ይቆርጣል። ከዛ በኋላ ያንን ትልቅ ግንድ ከገነደሰው በኋላ ይቆራርጣል። መርከብ መስራት 120 ዓመት ሙሉ ተመሳሳይ መልእክት። አንድ ቀን ግን ዝናብ ጠብ አለ። ያኔ በሩም ተዘግቷል። ልግባ ቢል ለሰው ምን ብሏል? እረፍቷል። እኛ ግን እንደዛ እንዳይሆንብን እግዚአብሔር ዛሬ በቃል ውስጥ ድምፁን ያሰማናል እና እንግዲህ ከመነሻው ይህንን ሀሳብ ካየን ወገኖች አምላክን ስለማዳመጥ እስቲ ወደ ዳንኤል ምዕራፍ 10 እንሂድ። ዳንኤል ምዕራፍ 10 ቁጥር 1 ላይ ያለውን ሀሳብ እንመልከትና ርዕሳችን ራእዩን ማስተዋል ነው የሚለውና ዳንኤል እንግዲህ የተሰጠውን ራእይ ካስተዋለ ወይም ካስተዋሉ ሰዎች መካከል አንዱ ነው። እግዚአብሔር የሚናገረውን በቃሉ ውስጥ ያደመጠ ሰው ነበረና ብዙ ማስተዋል ሲሰጠው፣ ብዙ ራእይ፣ ብዙ ህልም፣ ተጨማሪ የሆነው በረከት ሲሰጠው እናያለን። ይሄ እንደሚሆን በኋላ በህይወታችን ላይ ከዚህ ጋር አያይዘን የምናየው ሀሳብ አለ። ምን ይላል ዳንኤል 10:1? በፋርስ ንጉስ በቂሮስ በሶስተኛው ዓመት ብልጣሶር ለተባለው ለዳንኤል ነገር ተገለጠለት። ምን ተገለጠለት? ነገር። ጸሎቴ እኔም ለእኔም ለእናንተም እግዚአብሔር ነገሩ እንዲገልጥልን ነው። ከዛ በኋላ ምን ይላል? ነገሩም እውነት ነበር። የሚገለጠው ነገር ምንድን ነው? እውነት ነው። ውሸት አይደለም፣ ቀልድ አይደለም፣ ኮሚክ አይደለም፣ እውነት ነው። ከዛ በኋላ ምን ይላል? እርሱም ታላቅ ጦርነት ነው ይላል። ይሄ የተገለጠው ነገር፣ ይሄ እውነት የሆነው ነገር ምንድን ነው? ታላቅ ጦርነት ነው ይላል። እንግዲህ የክርስትና ህይወት በግል ደረጃም ስናየው ምንድን ነው? ሰልፍ ነው፣ ጦርነት። ከዛ በኋላ ምን ይላል? ነገሩንም አስተዋል። አሁን እዚህ ጋር ቁልፍ ነገር አለ። ነገሩንም ምን አለ? አስተዋል። ሁላችሁ ማንበብ መጻፍም ሊሆን ይችላል ወገኖች። እስካሁን ስለዚህ ስለ ታላቁ ተጋድሎ፣ ስለ ታላቁ ጦርነት ወይም ስለ ክርስትና፣ ስለዚህ ስለ መጨረሻው ዘመን ልናነብ እንችላለን። ነገር ግን አስተውለነዋል ወይ? ከዛ ቀጥሎ ምን ይላል? በራእዩም ውስጥ ማስተዋል ተሰጠው። ከማን? ከእግዚአብሔር ከመንፈስ ቅዱስ፣ መንፈስ ለአብያተ ክርስቲያናት ከሚለው የተነሳ ማስተዋል ሊሆን ይችላል። እንግዲህ ከዳንኤል ምዕራፍ 1 ጀምሮ የምናየው ዳንኤል እግዚአብሔር የሚናገረውን ሲሰማ ነው። እና እንዴት ሰማ? የወሰዳቸውን እርምጃዎች ስናይ ህይወቱ የሚመሰክር ነው። አምላክን የሰማ ሰው እንዴት እንደሚመላለስ ዳንኤል በጣም ጽኑ ምስክር ነው። ዳንኤል እግዚአብሔርን በመስማት በመታዘዝ እስከቀጠለ ድረስ የሚገለጥለት እውነት፣ የሚበራለት ብርሃን፣ ህልምና ራእዩ እየጨመረ የመጣበት ሁኔታ ነበር። ይህ እንግዲህ ለእያንዳንዳችን የመለኮት እቅድ እንደዚህ እንደሆነ ያስተምረናል። ይህ የእግዚአብሔር አሰራር ለዳንኤል ብቻ ወይም ለተወሰኑ ለሶስቱ ዕብራውያን ብቻ ወይ ለነ ዮሐንስ ለባለራዕይ የተወሰነ አይደለም፣ ወይ ለነቢያት ለሐዋርያት ለተመረጡ ብቻ ሳይሆን ዛሬም ለእያንዳንዳችን የተገባ ተስፋ ነው። ነገሩ ምን እንድንል? እንድናስተውል። ተገለጠለት፣ አምላክ ገለጠለት። እንግዲህ በዳንኤል ምዕራፍ 10 ላይ ያለውን ሀሳብ ታላቅ ጦርነት የሚለውን ትንሽ እናያለን እና ይሄ ምንድን ነው ብለን ስናይ አስቀድሞ ለዳንኤል በምዕራፍ 8 ቁጥር 14 በተለይ ይህች በጣም ወሳኝ የሆነች ጥቅስ ናት። ቁልፍ የሆነ ጥቅስ ነው። ስለ እግዚአብሔር ቤተ መቅደስ በራእይ ካየ በኋላ ይህ ቤተ መቅደስ በሰማይ ያለው በጣም ግልጽ ባልሆነ ሁኔታ ለዳንኤል ያኔ ማለት ነው ሲቆሽሽ ሲረክስ ያያል እና ይሄ እስከ መቼ ይሆናል የሚል ጥያቄ ይፈጠራል። እስከ መቼ ድረስ የእግዚአብሔር መቅደስ እንደዚህ ሊቆሽሽ ይችላል፣ ሊረክስ ይችላል ሲባል እስከ 2300 ዓመታት ወይም እስከ 2300 ማታና ጠዋት ነው። ከዛ በኋላ መቅደሱ ይነጻል የሚል ትንቢት ይነገራል። እና ይህንን እንግዲህ ለበርካታ ዓመታት ብዙ ሰዎች ሲያጠኑ ቆይቷል። ምን ማለት ነው የ2300 ዓመታት ትንቢት? ይሄ ረዥሙ የትንቢት ጊዜ ነው እና 2300 ማታና ጠዋት ነው። ማታና ጠዋት ቀን ነው። ቀን ማለት አንድ ትንቢታዊ ቀን አንድ ዓመት ነው። ይህንን እናንተ ታውቁ ይሆናል። ሌላ ጊዜ ተጨማሪ ጥቅሶችን ማየት ትችላላችሁ። እና ምንድን ነው ለዳንኤል በዚህ ስፍራ የተገለጠለት? እንግዲህ 2300 ዓመታት ረዥሙ የትንቢት ጊዜ 457 ዓመተ ዓለም ይጀምርና 1844 ዓመተ ምህረት ላይ ያልቃል። እና በእነዚህ በርካታ 2300 ዓመታት ውስጥ በርካታ ጦርነቶች ነበሩ። መንግስታት ወድቀዋል፣ ተነስተዋል። አብዮቶች ተነስተዋል። የተለያዩ ህዝቦች ከህዝቦች ጋር ጦርነት ፍልሚያ ገጥመዋል እና ዓለም የተቀያየረበት ሁኔታ ነው። ይህንን ታላቅ ጦርነት አይቶ ከ1844 በኋላ ንፋሳት ወይም የሚመጣው ሲታይ የነበረው በጊዜው እልቂቱ ጦርነቱ ቢቀንስም በተለያየ ሁኔታ ግን እንደሚቀጥልና ለተወሰነ ጊዜ ይሄ ጦርነት ጋብ እንደሚል ንፋሳቱ እንደሚያዙ ቀጥለን እናያለን። እና 1844 2300 ዓመታት ሲያልቅ ጌታችን ኢየሱስ ክርስቶስ በሕያዋንና በሙታን ላይ መፍረድ የጀመረበት ጊዜ እንደሆነ መጽሐፍ ቅዱስ ያስተምራል። ስለዚህ አሁን ያለንበት ጊዜ የዚህ የስርየት ቀን ወይም የፍርድ ቀን የምንለው ምንድን ነው? ክርስቶስ በሕያዋንና በሙታን ከመጀመሪያው አቤል ጀምሮ ማን ነው የዘላለም ሕይወት የሚገባው፣ ማን ነው የዘላለም ሞት የሚገባው የሚለውን የሚፈርድበት የክህነቱን የመጨረሻ አገልግሎት የማማለዱን የመጨረሻ አገልግሎት እያደረገ እሱ ላይ ጨምሮ የፍርድ አገልግሎት እያደረገ ያለበት ነገር ለዳንኤል ተገልጧል። ይህን እየተማርን እንግዲህ ቆይተናል። እንግዲህ በእነዚህ ጊዜያቶች ውስጥ በምድር ላይ የሚለቀቁ ንፋሳት ነበሩ። ለምሳሌ አሁን 538 ዓመተ ምህረት ጀምሮ 1798 የተጠናቀቀው የ1260 ዓመታት የጨለማው ዘመን የምንለው እናውቃለን። በዛ ጊዜ እንግዲህ ታላቅ ጦርነት ነበር አይደል እንዴ? በመልካምና በክፉ ከ50 እስከ 100 ሚሊዮን የሚጠጉ ሰዎች ምን ብለዋል? አልቀዋል። ለምን? መጽሐፍ ቅዱስ ብቻ ስላለ፣ የእግዚአብሔር ሰንበት ብቻ ስላለ፣ የሰውን ሕግ አንቀበልም ስላለ፣ የጳጳሳትን ቃል ሳይሆን የሕያው የክርስቶስን ቃል እምነት ብቻ ይበቃናል ስላለ ይህ ታላቅ ጦርነት ነበር። በርካታ አገራት፣ ህዝቦች በተለያየ ስፍራ የሚደረጉ ጦርነት የተለያዩ መንግስታት እንዲነሱ እንዲወድቁ ምክንያት ሆኗል። ይሄ ነበር ለዳንኤል የተገለጠለት ነገሩ ታላቅ ጦርነት። ከምድራዊ ፍልሚያ ደግሞ ወደ መንፈሳዊ ዓለም እየተሻገረ የሚመጣውንም ፍልሚያ ተመለከተ። አሁን ጎንዮሽ ብቻ ሳይሆን ወደ ላይ horizontal ብቻ ሳይሆን vertical ጦርነቱ እየቀጠለ እንደሄደ ዳንኤል ተመልክቷል። በተለይ ከዳንኤል 10 ጀምሮ ምዕራፍ 11 ምዕራፍ 12 ስናይ የእነዚህ ታላቅ ጦርነቶች ሂደት ፍጻሜ ምን እንደሚሆን በዝርዝር የሚያስረዳ ነው። እንግዲህ በተለይ በዳንኤል ያሉትን እነዚህን ጦርነቶችን ወደ መጨረሻው ግልጽ አድርጎ የሚያመጣልን የራእይ መጽሐፍ ነው እና ዳንኤልና ራእይ በቤተ ክርስቲያን ውስጥ እንዲጠና እንደገና ደግሞ ለመነቃቃትም በጣም መሰረታዊ እንደሆነ የትንቢት መንፈስ ራሱ ይመክራል። ሌሎቹ 66ቱ መጽሐፍት አስፈላጊዎች ናቸው። እነዚህ ግን መጨረሻ ዘመን የሚናገሩት በጣም ወሳኝ ናቸው እና በዚህ አጋጣሚ እንደው በግላችሁ በደንብ እንድታጠኑ ከዚህ ጋር ተያያዥ የሆኑ መጽሐፍቶች እንድታነቡ ሌላውንም ሳትተዉ አበረታታችኋለሁ። ዳንኤል 11 ላይ ልውሰዳችሁና እንደው ለማሳጠር ያህል ዋናውን ሀሳብ ዳንኤል 11:44 ላይ እንግዲህ ዳንኤል ምዕራፍ 10 ቁጥር 1 ላይ ዳንኤል ታላቅ ጦርነት አየ አይደል? ዳንኤል 11:44 ላይ ደግሞ ከዚህ ጋር ተያይዞ ያለውን ሀሳብ እናያለን። ትንቢተ ዳንኤል 11:44 ከደረሳችሁ እንዲህ ይላል፣ ከምስራቅና ከሰሜን ግን ወሬ ያውከዋል፣ ብዙ ሰዎችንም ይገድል ዘንድና ፈጽሞ ያጠፋ ዘንድ በታላቅ ቁጣ ይወጣል ይላል። አሁን ይሄ ኃይል የሚቆጣው ኃይል ማን ነው? በዚህ ወሬ የሚታወከው ማን ነው? የሚያውከውስ ወሬ ምንድን ነው ብለን እንጠይቅ። አሁን እቺ በጣም ዛሬ የምንመለከታት ቁልፍ የሆነች ጥቅስ ናት እና እዚህ ስፍራ ከዳንኤል ምዕራፍ 11 ከቁጥር 1 ጀምራችሁ ስታዩ የሰሜንና የደቡብ ንጉስ አለ እና ሁለቱም ፍልሚያ ያደርጋሉ። መጀመሪያ ምድራዊ ነበረው ጦርነቱ። በተለይ የግሪክ መንግስት ለአራት ከተከፈለ በኋላ ሰሜንና ደቡብ እያለ ይመጣል። በኋላ ግን ይሄ የጎንዮሹ መንፈሳዊና ወደ ላይ ወደ ሰማይ ጦርነቱ መንፈሳዊ ይዘት በክርስቶስና በሰይጣን መካከል እና ሰይጣን የትኛውን ይወክላል? የሰሜኑን መንግስት እንደሚወክል እናያለን። አሁን እውነተኛው የሰሜን ንጉስ እግዚአብሔር ነው በአጭሩ። ምክንያቱም በሰሜን በመሰብሰቢያ ተራራ በዛ እንደሚቀመጥ ኢሳያስ ላይ ያለውን እናያለን። እና የክርስቶስ የአብ የወልድ የመንፈስ ቅዱስ የምክክር ቦታ በዛ በሰሜን እንደሆነ በሰማያዊ ስፍራ በሰማያዊ መቅደስ እናያለን። እና የእግዚአብሔርን ከሰሜን የሚመጣውን እውነተኛ መንግስት የሚያስመስለው የሰይጣን የሰሜን መንግስት ነው። እና ይሄንን ሐሰተኛውን የሰሜን መንግስት የሚያውከው ከምስራቅና ከእውነተኛው ከሰሜን የሚመጣው። አሁን ከምስራቅ የሚመጣው ማን ነው? እንግዲህ ፀሐይ መውጫዋ የት ነው? ምስራቅ ነው አይደል? እንደ ንጋት እንደ ወገግታ ሆና የምናያት ፀሐይ የምትወጣልን ከምስራቅ፣ ከምስራቅ የሚወጣ የጽድቅ ፀሐይ በሚልክያስ ምዕራፍ 4 እግዚአብሔርን ለምትፈሩ ለእናንተ የጽድቅ ፀሐይ ይወጣላችኋል፣ ፈውስም በክንፎቿ ስር ነው ይላል። እና ከእግዚአብሔር መቀመጫ ከሰሜን ደግሞም ደግሞ እንደ ክርስቶስ እንደ ማለዳ ፀሐይ ከምስራቅ እንደሚመጣ ያ ወሬ ማንን ያውከዋል? ሰይጣንን ያውከዋል። ሐሰተኛው አስመሳዩን ያውከዋል። ከዚህ የተነሳ ብዙ ሰዎችን ይገድል ዘንድና ፈጽሞ ያጠፋ ዘንድ በታላቅ ቁጣ ይወጣል። አሁን ምን አስቆጣው ነው? ወሬው አለ፣ tiding ይለዋል። የእንግሊዝኛው ብታዩ tidings ወይም ይሄ የምስራች ዜና እንደማለት ነው። ያ ዜና የክፉን ኃይል ምን ይላል? ለቁጣ ይቀሰቅሳል። በጣም የሚገርም ነው። እንግዲህ ዳንኤል ከበርካታ ምዕተ ዓመታት ጦርነት በኋላ በታላቁ ጦርነት መደምደሚያ ላይ የሚሆነውን ቁልፍ ነገር ነው። አንድ ወሬ አለ፣ አንድ tiding አለ፣ አንድ የምስራች አለ፣ አንድ የሚነገር ነገር አለ። ይህ ያውከዋል። ይህ ብቻ ያውከዋል። አይገርም? ሌላ ነገር ምንም አይረብሸውም። ሌላ ነገር ምንም መንግስቱን የሚያጠፋ ነገር የለም። የሰይጣን ይረብሸዋል፣ ይህ ያውከዋል። ይህ የሰይጣንን መንግስት ያጠፋል። የእግዚአብሔርን መንግስት ደግሞ ምን ይላል? ይተክላል። አሁን ይህ የምስራች ይህ ወሬ መልእክት ነው፣ ቃል። ቅድም ያልነውን እንዳትረሱ ከመግቢያችን ላይ እግዚአብሔር የሚናገረውን መስማት ምንድን ነው? ድል እንድንነሳ ህዝብም ድል እንዲነሳ ይረዳዋል። ኢሳያስ 52 ቁጥር 7 ላይ፣ ኢሳያስ 52 ቁጥር 7 ላይ እግዚአብሔር ቃል ስለዚህ ወሬ ስለዚህ መልካም ነገር ሲናገር እንዲህ ይላል። ትንቢተ ኢሳያስ 52:7 የምስራች የሚናገር ሰላምንም የሚያወራ የመልካምንም ወሬ የምስራች የሚናገር፣ አያችሁ፣ መድኃኒትንም የሚያወራ ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራራዎች ላይ እጅግ ያማረ ነው። አሁን ምን አይነት ወሬ ነው? መልካም ወሬ። ምን አይነት ወሬ? የሰላም ወሬ። ምን አይነት ነገር ያለበት? የምስራች ነገር ያለበት፣ የምስራችን የሚናገር ወሬ። እንደውም ጽዮንን አምላክሽ ምን ብሏል? ነግሷል። ቤተክርስቲያንን የሚያነቃቃ ወሬ፣ የሚያነቃቃ ዜና። እንግዲህ በመጽሐፍ ቅዱስ ራእይ ምዕራፍ 12 ላይ እንሂድና ቁጥር 12 እና 17 እናያለን። ምስክር በሁለት ወይም በሶስት ይጸናል ይላል እና ታላቅ ቁጣ የሚለው አለ። ታላቅ ቁጣ ስለምንድን ነው የሚናገረው? በዳንኤል ምዕራፍ 11:44 ላይ ያለውን ብለን ስናይ ራእይ 12:12 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላችሁ፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷል። አያችሁ፣ ዳንኤል ላይ ቃል በቃል ያለውን ታላቅ ቁጣ እዚህ ይወስዳል። ለማን? ለዲያብሎስ። ዲያብሎስ እንደሆነ ምንም ጥርጥር የለውም ይሄ የሚቆጣው። ቁጥር 17 ላይ እዚህ ምዕራፍ 12 ላይ ዘንዶም በሴቲቱ ላይ ተቆጥቶ፣ okay፣ አሁን ቁጣ አለ። ቁጣውን የሚያነሳሳው ይህ መልካም ወሬ ነው። ለምን ተቆጣ ብለን ምክንያቱን ቀጥለን እናያለን። ራዕይ 12:17 ዘንዶም በሴቲቱ ላይ ተቆጥቶ ሁለት ነገር፣ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። አሁን ከሴቲቱ ዘር ከቤተ ክርስቲያን የመጨረሻ ቅሬታ ወይም ከክርስቶስ የመጨረሻ ቅሬታ ህዝብ የሚነገረው ወሬ ጠላት ምን ይላል? ያስቆጣል። እነዚህ ህዝቦች እነማን ናቸው? አንድ የእግዚአብሔር ትእዛዝ የሚጠብቁ፣ ሁለት የኢየሱስ ምስክር ያላቸው። የኢየሱስ ምስክር እንደ ራእይ 19:10 የኢየሱስ ምስክርም የትንቢት መንፈስ ነው ይላል። እነዚህ ሁለት መለያ ያላቸው ሰይጣን ትኩረት አድርጎ ለማጥፋት ይጥራል። እሱን ግን እነሱ የሚናገሩት ወሬ ምን ይለዋል? ያውቋል። ማወቅ ብቻ አይደለም፣ መንግስቱን እሱንም ወደ ፍጻሜ የሚያመጣ። እስከዚህ ድረስ ይህንን ካየን በኋላ ጌታችን ዛሬ የምህረት ደጅ ሳይዘጋ በዓለም ላይ እንዲነገር የሚፈልገው ወሬ ምንድን ነው? ክርስቶስ የማማለድ ስራውን እንዲሁም የፍርድ ምርመራን አገልግሎቱን እያካሄደ ሳለ ነው ይህ ወሬ የሚነገረው።
የምህረት ደጅ ከተዘጋ በኋላ አይነገርም። ወደ ራእይ ምዕራፍ 7 ከቁጥር 1 እስከ 3 ልውሰዳችሁ። ራእይ ምዕራፍ 7 ከቁጥር 1 እስከ 3። ይሄ የዚህ የመልካሙ ወሬ ወይ መልካሙ ዜና ወይም የመልእክቱ አካል ነው። ራእይ ምዕራፍ 7 ከ1 እስከ 3 ስለመታተም የሚናገረው እንዲህ ይላል። ከዚህም በኋላ በአራቱ በምድር ማዕዘን ቆመው አራት መላእክት አየሁ። እነርሱም ነፋስ በምድር ቢሆን ወይም በባህር ወይም በማንም ዛፍ እንዳይነፍስ አራቱን የምድር ነፋሳት ያዙ። አሁን ዳንኤል ያየው ጦርነት አለ፣ ነፋሳት አሉ። ከዛ በኋላ ተያዙ። በተለየ ሁኔታ እነዚህ ከ1798 የ1260 ዓመታት የመከራ ዘመን ከማብቃት ጋር ጦርነቶች ጋብ ያሉበት፣ በተለይ ጌታችን የፍርድ ምርመራን ለማድረግ 1844 ጀምሮ ቅድስተ ቅዱሳን ሲገባ እያንዳንዱ ሰው እድል እንዲኖረው ንፋሳቱ የተያዙበት ነው አውድ ይገልጽልናል። ከዛ በኋላ ምን ይላል? የሕያው አምላክ ማህተም ያለው ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ። አያችሁ፣ ከፀሐይ መውጫ፣ ይሄ ፀሐይ መውጫ ምንድን ነው? ምስራቅ ነው። ምድርንና ባህርንም ሊጎዱ ለተሰጣቸው ለአራቱ መላእክት በታላቅ ድምፅ እየጮኸ የአምላካችንን ባሪያዎች ግንባራቸውን እስክናትማቸው ድረስ ምድርን ቢሆን ወይም ባህርን ወይም ዛፎችን ምን አትበሉ፣ አትጉዱ፣ ያዙት። በቃ የአምላክ ፍቃድ አሁን ሰይጣን ለተወሰነ ጊዜ እንደፈለገው እንዳይሰራ መገደብ ነው። ሰይጣን ጨካኝ ሳይሆን ቀርቶ አይደለም፣ ከልክሎት ነው። በቃ ልክ ባህርን ከፈጠረ በኋላ ኢዮብ እንደሚናገረው ይሄ ወጀቡ ማዕበሉ እንዳያልፍ እዛው አሸዋው እንትን ባህር ዳሩ ላይ ገደብ እንደሚያደርግለት ገድቦት ነው የያዙ። አሁን ያዙልን ነው ይሄ የሚለው መልአክ ከፀሐይ መውጫ የሚናገር። ለምን የመታተም ጊዜ አለ። ይህ መታተም የሚለው ሀሳብ ሰፊ ቢሆንም በእግዚአብሔር እውነት ላይ ተደላድሎ መቆም፣ ተመስርቶ መቆም፣ በአለቱ ላይ ጸንቶ መቆምን ይወክላል። እንግዲህ ይህ መልአክ ታማኝ የሆኑትን የእግዚአብሔር አገልጋዮች በሕያው አምላክ ማህተም ለማተም እንደሚመጣ ይናገራል። ይህንን ሲያደርግ ይሄ መልአክ በራእይ ምዕራፍ 13 ደግሞ ሁለተኛው አውሬ ከምድር የሚወጣው ሰዎችን በአውሬው ምልክት ግንባራቸውና እጃቸውን ለማተም ምን ይላል? ስራውን ይሰራል። አሁን ይኸውላችሁ ያለንበት ጊዜ ይሄ ነው። ወይ የእግዚአብሔርን ማህተም ሰው ለመቀበል ተዘጋጅቷል፣ ወይ የአውሬውን ምልክት ለመቀበል ተዘጋጅቷል። እዚህ ላይ በተለይ በራእይ ምዕራፍ 13 ላይ ከቁጥር 11 ጀምሮ ስናይ ሌላም አውሬ ከምድር ሲወጣ አየሁ፣ የበግ ቀንዶች የሚመስሉ ሁለት ቀንዶችን ነበሩት፣ እንደ ዘንዶ የሚናገር ነበረ። በፊተኛውም አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። የበግ ቀንድ የሚመስል አለ፣ ነገር ግን ክርስቲያን የሚመስል ነገር አለው፣ ነገር ግን ክርስቶስን የሚመስል ነገር አለው። ውስጡ ግን ምንድን ነው? ዘንዶ ነው። በፊተኛው አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ይሄ የመጀመሪያው አውሬ፣ ፊተኛው አውሬ ከውሃ የወጣው የጳጳሳዊ ስርዓት ነው። ሁለተኛው አውሬ በአጭሩ ፕሮቴስታንት አሜሪካ ነው። ዛሬ በተለይ እየመጣ ያለው አስተዳደር እንዴት የትራምፕ Bible የሚባል ሰምታችኋል። በጣም ይገርመኛል። ልክ እንደ ጲላጦስ ነው ያየሁት። ስለ ጲላጦስ ሰንበት ትምህርት ሰሞኑን ስናጠና ነበረና ክርስቶስን ማዳን ይፈልጋል፣ በዚህ በአንድ ቦታ ደግሞ ስልጣኑንም ይዞ መሄድ ይፈልጋል። አይደል? አይሆንም። ክርስቶስን መውደድ፣ ክርስቶስን መከተል ራስን መካድ ይጠይቃል። ምንም ስለ ክርስቶስ ስለ እውነት የማያውቁ ሰዎች ዛሬ ክርስትናን በአደባባይ ብዙዎች እንዲቀበሉ ለማጸደቅ ሲተጉ እናያለን። ይሄ ሁላችሁ ይሄ በግ የሚመስል ነገር ግን እንደ ዘንዶ የሚናገር ትንቢቱ እየተፈጸመ እንደሆነ ይናገራል። እና ይሄ የመጀመሪያው አውሬ ጳጳሱ ከቆሰለ በኋላ ስልጣኑን ለተወሰነ ጊዜ ካጣ በኋላ ስራውን ለመስራት የሚነሳው ሁለተኛ አውሬ ክርስትናን በደንብ የማይወክል የእግዚአብሔርን ትእዛዝ በተለይ አስርቱን ትእዛዝ ላይ ወይም ተሽሯል ወይም ተቀይሯል ብሎ የሚያስተምር ዓለምን በዚህ አኳኋን ሕጉን እንዲቀበል የሚሰራ ከክርስቶስ እንዳልሆነ መጽሐፍ ቅዱስ ያስተምራል። ይህንን እናንተ ሌላ ጊዜ በደንብ አድርጋችሁ ታጠናላችሁ። እታች ወረድ ብለን ቁጥር 15 ጀምሮ ስናይ ግን የአውሬ ምስል ሊናገር እንኳን ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬ ምስል ትንፋሽ እንዲሰጠው ተሰጠው። አሁን የአውሬው ምስል ማለት ምንድን ነው? ጳጳሳዊ መንግስትንና ሃይማኖትን ያጣመረ ስርዓት ማለት ነው። ይሄ መጀመሪያው አውሬ ነው። የእሱን ምስል ምን ያደርጋል? ትንፋሽ እንዲሰጠው ወይም በህይወት እንዲኖር። ክርስቶስ አዳም አፈሩ ላይ እፍ ሲልበት ጭቃው ላይ ምን ሆነ? ህያው ነፍስ ሆነ። አሁን የሞተው ነገር ህያው እንዲሆን የሚሰራው ይሄ ሁለተኛው አውሬ ነው። ከዛ በኋላ ታናናሾችና ታላላቆች፣ ባለጠጋዎች፣ ድሆችም፣ ጌታዎችና ባሪያዎች ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬው ስም ወይም የስሙ ቁጥር ያለው ምልክት። አያችሁ፣ ምልክቱ የአውሬው ስም አለበት፣ ምልክቱ የአውሬው ቁጥር አለበት። ይሄ የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። በአጭሩ ምንድን ነው? የእግዚአብሔር ማህተም አለ፣ የአምላክ ማህተም አለ፣ የአምላክ እውነት አለ። አስርቱ ትእዛዝን መታዘዝና በክርስቶስ ጽድቅ መኖር አለ። ከዛ በኋላ የአውሬው ምልክት አለ።
የአምላክን ሕግ ምን የሚል የሚሽር፣ ተሽሯል ብሎ ምን የሚል የሚያስተምር፣ የአምላክ ሰንበት ሰባተኛው ቀን ሰንበት እንደሆነ የሚናገር አለ። ይሄ የእግዚአብሔር ማህተም አካል ነው። የአውሬው ምልክት ደግሞ ከዚህ በተቃራኒ የእሁድ ሰንበትነትን በዓለም ላይ ምን የሚል ነው? የሚያንሰራፋ ነው፣ የሚያበረታታ ነው። ስለዚህ ከሁለቱ አሁን ሰዎች እንዲቀበሉ ያኛው ያስገድዳል፣ ክርስቶስ ግን በፍቅር ምን ይላል? ይጣራል። ያኛው ኢኮኖሚ ጫና ይፈጥራል። ያኛው የፖለቲካ ጫና ይፈጥራል። ያኛው እንደ ዘንዶ ይናገራል። በህጉ አንድ መንግስት በህጉ ነው የሚናገረው አይደል? ይሄኛው ግን እግዚአብሔር ወይም በክርስቶስ በኩል ያለው ለአብያተ ክርስቲያናት የሚናገረው መንፈስ፣ በሙሽራይቱ በኩል የሚናገረው መንፈስ፣ የእግዚአብሔር ድምፅ፣ ብትወዱኝ ትእዛዜ ምን በሉ ጠብቁ፣ እኔ አባቴን ትእዛዝ ጠብቄ በፍቅሩ እንደምኖር እናንተም በፍቅሬ ኑሩ ይላል። አሁን ይህንን መልካም ወሬ እያየን ነው። ዳንኤል ምዕራፍ 11 ቁጥር 44። ይህ ዓለምን ወይም ሰይጣንን ወኪሎችን የጨለማውን ልዑል የሚያውከው ምንድን ነው ብለን ስናይ እንደ ራዕይ ምዕራፍ 18 ከቁጥር 1 ጀምሮ እስከ 4 እናንተ አንብቡ። ምን ይላል? ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር በራች። አሁን ይሄ መልአክ ቀጥሎ ባቢሎን እንደወደቀች፣ እንደውም በድጋሚ ወደቀች እያለ ሁለት ቃል ይጠቀምና ባቢሎን ውስጥ ያለው የእርኩስ መንፈስ እንደሆነ፣ የአጋንንት ማደሪያ እንደሆነች፣ ህዝቡ ግን ቁጣዋን የባቢሎንን ከመቀበልና ከባቢሎን ኃጢአት ጋር ከመተባበር እንዲወጣ ምን ይላል? ይጮሃል። ታላቁ ጩኸት፣ መልካሙ ወሬ፣ ጠላትን የሚያውከው ይህ። በጣም የሚገርመው ከሰማይም ሌላ ድምፅ ሰማሁ የሚለውን ቁጥር 4 ማንበብ ፈልጋለሁ። ህዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ምን በሉ ከእርሷ ዘንድ። ህዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ። ይሄ እኛ ለዓለም ኖረንበት ልንናገር የሚገባው የመጨረሻው ጠላትን የሚያውቀው ወሬ ነው። በነገራችን ላይ ምድርን የሚያበራው ክብር ምን ማለት ነው ወገኖች? ይሄ የክርስቶስ ጽድቅ የክርስቶስ ባህሪ በእኔና በእናንተ ምን ሲል ነው ሲገለጥ። መናገር፣ ማወጅ፣ መጻፍ ወይም ስለ ባቢሎን ማብራራት አይደለም ዋናው ነገር፣ የክርስቶስን ባህሪ መኖር፣ እሱን መምሰል። ክርስቶስ እኛን እየጠበቀ ነው እንጂ እኛ እሱን እየጠበቅነው አይደለም። ኤፍሬም ምን ማለት ነው? እኛ ዳግም ምጽአት ተጠባባቂ አይደለም? አዎ እንደዛ ነን፣ ግን እኛ እየጠበቅነው አይደለም። ምን ማለት ነው? ክርስቶስ የእሱን ባህሪ ሙሉ በሙሉ እስክናንጸባርቅ ድረስ ምን እያለ ነው? እየጠበቀ። ቤተክርስቲያን የክርስቶስን ምስል ሙሉ በሙሉ ስታንጸባርቅ የኔ ናት ብሎ ለመውሰድ ምን ይላል? ይመጣል። እግዚአብሔር የተመሰገነ ይሁን። ይሄ ቀን እየደረሰ ስለሆነ ሄኖክን መጽሐፍ ቅዱስ ላይ ስንመለከት ሄኖክ ከእግዚአብሔር ጋር አካሄዱን አደረገ፣ እግዚአብሔር ወስዶታል። ስለዚህ ሄኖክ ምን አለ? አልተገኘም ይላል። ሄኖክ በጣም የሚገርመው ገና ዳግም ምጽአቱ ሳይመጣ ወደ ሞትም ሳይደርስ ማለት ነው ክርስቶስን መስሎ ቁጭ። ከዛ ክርስቶስ ምን አለ? ይሄ ሰው ከዚህ በኋላ ምድር ላይ የሚራመድበት ምክንያት የለም። በመንፈስ ብቻ ሳይሆን አሁን በአካል ከኔ ጋር ተለውጦ የዘላለምን አካል ለብሶ በሰማይ ይኖራል ብሎ ወሰነ። በጣም የሚገርመው ልክ እንደ ሄኖክ እኛ በህይወት ያለነው እሱን እስክንመስል ድረስ ክርስቶስ ይጠብቃል። ከዛ ከሰሜን፣ ከዛ ከሰማዩ፣ ከዛ ከሱ ከመሰብሰቢያው ተራራ ይመጣል ከሰሜን ዳርቻ እንደ ኢሳይያስ 14:13። ስለዚህ ይሄ ወሬ ዝም ብሎ ወሬ አይደለም ወገኖቼ። ጠላትን የሚያውክ እግዚአብሔርን ምን የሚል የሚያስደስት፣ የሰይጣንን መንግስት የሚያውክ የእግዚአብሔርን መንግስት በእልልታ የሚሞላ፣ አስባችሁታል? በደስታ የሚሞላ፣ በዝማሬ የሚሞላ፣ ነፍሳትን የሚጨምር። ፍጥረቱ እኮ የእግዚአብሔር ልጆችን መገለጥ እየጠበቀ በእኔና በእናንተ መልእክቱ መታወጅ አለበት። አንድ በዋናነት ግን ህይወታችን የሚናገር ሊሆን ይገባል። እንደ ዮሐንስ እኛ ዝቅ ብለን እሱ ምን እንዲህ ከፍ እንዲህ እንጂ ሌላውን ስታዩ ከኢትዮጵያ ደረጃ እንኳን ሳይቀር ተጠናቁ የእሁድ አዋጅ አሁን ቅርብ ጊዜ የኢትዮጵያ አሰሪና ሰራተኛ አዋጅ 2011 ዓ.ም ላይ የወጣውን ሳይ ነበርና አሁን 2017 ደግሞ የመንግስት ሰራተኞች ረቂቅ አዋጅ ወጥቶ ጸድቋል። እንግዲህ እንከታተላለን እንደ ትንቢት ተማሪ እንደ መጽሐፍ ቅዱስ። አሁን ቅዳሜን ጨምሮ ለመንግስት ሰራተኞች 6 ቀን የስራ ቀን ነው። እሁድ ዋናው የእሁድ አዋጅ ከአሜሪካ ቢመጣም የኢትዮጵያ መንግስት ቀድሞ ግን እሁድን የእረፍት ቀን አሁን 2011 ላይ የወጣውን የሰራተኛ አሰሪና ሰራተኛ ጉዳይ አዋጅ ብታዩ በጣም ይገርም ነው። እሁድ የእረፍት ቀን ነው ይላል።
አሁን ደግሞ በግድ የመንግስት ሰራተኞች ቅዳሜን ጨምሮ እንዲሰሩ እና ቤተክርስቲያንም ይሄንን ደብዳቤ ጻፉ፣ ቅሬታ ካለ ድርጅቶች፣ መስሪያ ቤቶች ካለ ተብሎ 15 ቀን ተሰጥቶ ተጽፎ ገብቷል። እኛ ቢጻፍ ባይጻፍም ግን ትንቢቱ የኢትዮጵያ መንግስት ስላለ ሳይሆን መፈጸሙ አይቀርም፣ አይቀርም። እሑድ በደንብ ሲመቻች መንገዶች እነ ቸርችል ጎዳና ተዘግተው አሁን መኪና መንዳት አይቻልም። እሑድ ለምን? አብዛኛው መንገድ ዝግ ነው። ህዝቡ ተለማምዶታል። ቀስ በቀስ በባህል፣ በወግ፣ በሃይማኖት እየገባ ከድሮ ከቆስጠንጢኖስ ከ321 ዓመተ ምህረት ጀምሮ ይሄ ነገር የተሰራበት ነው። ምናልባት ለ2000 ዓመታት ብንልም ማጋነን አይሆንም። ስለዚህ ወገኖቼ ወደ መጨረሻው ስንመጣ ሳለ ታላቁን ጦርነት አስተውለናል ወይ? እንደ ዳንኤል እግዚአብሔር እየተናገረ ያለነው እንሰማዋለን ወይ? ከዛስ አንጻር ህይወታችንን ሸክፈን ቤታችንን ሸክፈን አዘጋጅተናል ወይ ራሳችንን? ወገኖቼ ይሄ የማይቀረው ነገር እየመጣ ነው። ኤፌሶን 6:13 የመጨረሻ ጥቅስ ናት። እንዲህ ትላለች፣ ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ ምን በሉ አንሱ። ክርስትና ምንድን ነው? ውትድርና ነው። ክርስትና እንዝላልነት የለበትም። ክርስትና ስንፍና የለበትም። ክርስትና ራስን መግዛት ነው። ክርስትና ራስን ልክ እንደ ጳውሎስ በቃ ራሴን እየጎሰምኩ ለእግዚአብሔር አስገዛዋለሁ፣ ባለን ነገር በቂ ነው፣ ይሄ ለእኔ ይበቃኛል ብሎ መኖርን ይጠይቃል። የእግዚአብሔርን ዕቃ ጦር አንሱ፣ አንሱ። ወድቆ ከሆነ፣ ተኝተን እያለ ጠላት ወስዶብን ከሆነ እንደገና ማንሳት። እንግዲህ ወገባችሁን በእውነት ታጥቃችሁ ይላል። የእውነት መቀነት ያስፈልገናል። ወገቡ ከተፈታ አንድ ወታደር ምን የለውም፣ ዋጋ የለውም። የጽድቅን ጥሩር ለብሳችሁ፣ ደረታችን በጣም ስስ የሆኑ በጣም ሊጎዱ የሚችሉ የሰውነት ክፍሎችን የያዘ ነው። እንደ ልብ እንደ ሳምባ። መንፈሳዊውን ነው የምናወራው። የጽድቅን ጥሩር ልበሱ፣ የክርስቶስን ባህሪ ልበሱ። በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። የሰላምን ወንጌል የሰላምን ወሬ ለማውራት እንንቀሳቀስ። ንግግራችን፣ እርምጃችን፣ አንድ ቦታ የምንሮጠው የእግዚአብሔርን ሰላም ለሌላው ለመናገር፣ በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻ ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። ዓለምን ድል የሚነሳው ምንድን ነው? እምነታችሁ ነው። ወደ እግዚአብሔር የሚመጣ እግዚአብሔር እንዳለ exist ማድረጉ ማለት ነው ሊያምን ይገባዋል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እምነት ስጠኝ ጌታ ሆይ፣ አለማመኔን ምን በለው እርዳው፣ እርዳው። እኔ ደካማ እንደውም እኔ በየቀኑ እኮ መጮህ ያለብን ሰዎች ነን እኛ ስታስቡት። አሁን ያለንበትን ተጋድሎ በእውነት አላስተዋልነውም ብል ማጋነን አይሆንም። በጣም ከባድ ነገር ውስጥ ነው ያለው። ትልቅ ተጋድሎ ውስጥ ነው ያለነው። እንደው ዝም ብለን የምንኖርበት አይደለም። ከዛ በኋላ ምን ይላል መጨረሻ ላይ? የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ወገኖቼ ማለዳ ማለዳ ድምፅህን አሰማኝ። ድምፅህን መስማት ብቻ አይደለም፣ እንድታዘዝም እርዳኝ። ወገኖች 40 ቀንና 40 ሌሊት ክርስቶስ እኮ ከተፈተነ በኋላ ሰይጣን ፈተነው አይደል? ቃሉን በደንብ ካያችሁት ማቴዎስ ምዕራፍ 4 ለጊዜው ተለየው ይላል። For a season። ሂድ አንተ ሰይጣን፣ ለእግዚአብሔር ለአምላክ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል ብሎ ክርስቶስ ካባረረው በኋላ ሰይጣን ክርስቶስን መልሶ ለማጥቃት ሌላ ጊዜ ለመዘጋጀት ለጊዜው ተለየው። ክርስቶስ በየቀኑ ያደርግ የነበረው ምንድን ነው? ያንን ተጋድሎ ነበር፣ ያንን ጦርነት ነበር። ይጸልይ ነበረ፣ ወደ አባቱ ይጮህ ነበረ። ማለዳ ሰው ሲያንኮራፋ ሲተኛ እሱ ወደ ተራራ ሄዶ ከአምላክ ዙፋን ስር ራሱን ያዋርድ ነበረ። ሰው ሁሉም ደግሞ ቀን ላይ ወደ እንቅልፉ ሲሄድ እሱ የመጨረሻ የመጀመሪያው ስራው ከእግዚአብሔር ጋር መነጋገር፣ ከዛ ኃይልን ተቀብሎ ደስታን ተቀብሎ ከእግዚአብሔር መጽናናትን ተቀብሎ ለሌላው መጽናናት ለመሆን ይወጣል። ስለዚህ የእሱ አይነት ህይወት እንድንኖር እግዚአብሔር በእውነት ይጋብዘናል። በጦር ሜዳ ላይ እንዳለ እንዳንረሳ፣ ለማረፍ ለመመቻቸት በራስ ወዳድነት ለመዘፈቅ ጊዜ የለንም ይላል ትንቢት ነው። Signs of the Time September 7 1890 የመጨረሻው ጽሁፍ ነው ማለት ነው። አንድ ድልን ከተጎናጸፍን በኋላ እንደገና ጦርነት ማድረግ አለብን ይላል። አዳዲስ ትግሎችን ለመግጠም አዲስ ጥንካሬ እንሰበስባለን። ይሄ ያስፈልገናል። ድል እየነሳ ድል ለመንሳት መውጣት አለብን። ድል እየነሳሽ ድል ለመንሳት መውጣት አለብሽ። የተገኘው ድል ሁሉ ድፍረትን፣ እምነትን እና ቁርጠኝነትን ይጨምራል። ኦ በቃ ተሳካልኝ ብለን ለመጨፈር ፓርቲ ለማድረግ አይደለም። ክብሩን ለእግዚአብሔር ለመስጠት የተገኘው ድል ሁሉ በአምላክ እንደሆነ ራሳችንን በማዋረድ በሰንጣቃው ዓለት እንደ ሙሴ ሰውረኝ፣ በዛ ውስጥ ክብርህን በእኔ ግለጥ። እንደ መጥምቁ ዮሐንስ እኔ ዝቅ ልበል አንተ ከፍ በል። በመለኮታዊ ጥንካሬ ለጠላቶቻችሁ በትግሉ ከመወዳደር በላይ ዝም ብላችሁ እየታገላችሁ ከሆናችሁ በላይ እንደምትሆኑ አሳዩ።
የመለኮት ጥንካሬ ከዚህ በላይ ያደርጋል። የድነት እቅድ ከዚህ በላይ ያደርጋል። አምላክ ቅድም መጀመሪያ ላይ እንዳየነው በታላቅ ተስፋ እሱን ለሚሰሙ፣ ሰምተው ለሚታዘዙ ድል መንሳትን ይሰጣል። ከነዛ መካከል ካለው እግዚአብሔር ይሰጠናል። ያም ሁለተኛ ሞት እንዳይጎዳን ያደርጋል። ስለዚህ ይህንን እየኖርን ለሌሎችም መልካም ወሬን በማውራት ጠላት ሲታወክ የእግዚአብሔር መንግስት ደግሞ ሲሰፋ ለማየት ክርስቶስ ሲመጣ እነሆኝ የምጠብቀው እኔው። መጽሐፍ ቅዱስ እና የትንቢት መንፈስ ስታነቡ ዛሬ በዚህ አይነት መንፈስ ካልቆመን፣ ጦርነቱ ምን እንደሆነ አውቀን የእግዚአብሔርን ዕቃ ጦር ለብሰን ካልቆመን ማን ይሄድልናል ሲል እነሆ እኔን ላከኝ ማለት እንችላለን? እንደ ኢሳያስ እንችላለን? አንችልም። ግን ተዘጋጅቶ ያለው ወታደር ዛሬ በጀርመን ሊሆን ይችላል፣ በስዊድን ሊሆን ይችላል፣ በአሜሪካ ሊሆን ይችላል፣ በኢትዮጵያ ሊሆን ይችላል፣ በአውሮፓ በየትኛውም ሀገር ማን ይሄድልኛል እኔ እዚህ ቦታ እግዚአብሔር ቢል ምን ያህሎቻችን እነሆኝ እኔን ላከኝ ብለን የምንመልስ? እኔ የራሴ ድካም እንዳለኝ አውቃለሁ፣ የእናንተን አላውቅም። ጌታ እንዲያበቃኝ እፈልጋለሁ። እንደ ኢሳያስ እንደዛ ለማለት ከንፈሮቻችንን ከረከሱ እሱ በጉጠቱ ከዛ ከተወሰደው ነክቶ ይቅር ሊለን ሊለውጠን ይችላል። ያንን ጥንካሬ ከመለኮት በማግኘት በጠላት ፊት እግዚአብሔር በዘይት እየቀባን ለመኖር እግዚአብሔር ጸጋውን ያብዛልን። ክርስቶስ በሚገለጥበት ጊዜ አንተ በጎ ታማኝ ባሪያ በጥቂቱ ታምናል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ ከሚባሉት መካከል እንድንሆን እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። የዛሬውን የቃል ጊዜ ጨርሰናል። ጸሎት እናድርግና ከኔ ጋር በዚህ እንደመድማለን። ቅዱስ አባት ሆይ እናመሰግናለን። ይህንን ራእይ እንድናስተውል፣ ይህንን መልእክት እንድናስተውል፣ ይህንን ትንቢት እንድናስተውል፣ የተሰጠንን መልእክት እንድናስተውል፣ መልካሙን ወሬ እንድንኖርበት ዛሬ እንድትረዳን እንጸልያለን። ጌታ ሆይ በእውነት ያለ አንተ ደካሞች ነን፣ ያለ አንተ ጠፊዎች ነን፣ ያለ እኔ ምንም ልታደርጉ አትችሉም ብለሃል። በወይን ግንዱ ላይ ካልተጣበቅን ቅርንጫፎች ሆነን ፍሬ ማፍራት አንችልም። ምን ያህል ምስኪኖች ጎስቋላዎች ነን ያለ አንተ። ነገር ግን በአንተ ጳውሎስ እንደተናገረ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ተብሎ ተጽፏል። ስለዚህ የሚያስችለው መንፈስ ዛሬ ልትሰጠን የታመንክ አምላክ እናመሰግናለን። መንፈስን እንዳንቀበል የሚያደርግ ምን ይሆን? የኔ የወገኖቼ በደል እያንዳንዳችንን ይቅር እንድትለን እንጸልያለን። በክቡር ደምህ እንድታጥበን እንጸልያለን። አምላክ ሆይ ከበረዶ ይልቅ እንድታነጻን እንጸልያለን። አዲስ አድርገህ እንድትፈጥረን እንጸልያለን። በእውነት በዚህ ዘመን እንደሚገባን እየኖረን እንዳልሆነ ይሰማናል። ጌታ ሆይ ብዙዎች ሊያውቁ ይገባል። በዙሪያችን ያለው ጨለማ ነው። ግራና ቀኙን የማያውቅ ህዝብ ነው። ስለዚህ መንፈስህን አብዝተህ ስጠን። ዘላለም አባት አንተ ብቻ የምትከብርበትን ስራ በእኛ ስራ። እኛ ዝቅ ብለህ አንተ ከፍ በል። አሁንም ክብሩን አንተ ብቻ ውሰድ። ቀሪ ጊዜያችንን ተጠቀም። በጌታችን በኢየሱስ ክርስቶስ